እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ሴቷን እንዲያጠቃ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁ ብዙ ትርፍርፍ ይበልልኝ። ደም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። እንግዲህ ወንድሞቻችን፣ እንግዲህ ይሄ አብራሪ ወንድማችን ታውቁታላችሁ ብዙዎቻችሁ፣ ከዚህም ቀደም ብዙ ሰዎች ሲያስደምም የነበረ ነው። ይሄኛው ደግሞ እቺ እህታችን በተደፈረች በአሰቃቂ ሁኔታ መቋቋም አልቻሉም ሁለቱም። ይህንን ይዤ የመጣሁት ለምንድን ነው? ያው ሀገራችን እንግዲህ እንደው በየቦታው ዞር ዞር ብትሉ፣ በሚዲያው ብትዞሩ፣ በአካባቢ ብትዞሩ በቃ ችግር ሞልቷል። ችግር ሞልቷል። ችግር በጣም ሞልቷል። ሀገራችን ላይ ችግር ተስፋፍቷል። አሁን ይሄ ለሱ አዲስ ነገር ነው። ያየው ነገር መቋቋም አልቻለም። የተመለከተውን ነገር ባቡል ኸይር ሂዶ መቋቋም አልቻለም። ከነ ልጆቹ ሂዶ እንግዲህ ሲያስተናግድና ሲሰራ ነበረ ላይ ጨምርለት እና አዎ ለማያይ በተለይ እነሱ በስራቸው ላይ ያው busy ስለሚሆኑ እንደዚህ አይነት ነገርን ማየትና መመልከት ላይችሉ ይችላሉ። ለዛም ነው ዛሬ እንደ አዲስ ሆኖበት እንደዚህ ራሱን መቋቋም ያቃተው ማለት ነው። እውነት ነው። አገራችን ወዴት እየሄደች እንደሆነ አላውቅም። ያኔ ወደ ጽዮን ወደ ምንድን ነው ወደ ጀሀነም ተቀይራለች። ገሀነም ነው የምትሉት ወደዛ ተቀይራለች። እውነት ለመናገር እህቶቻችን በአሰቃቂ ሁኔታ ይደፈራሉ። ሰው ያለ ኃጢአት ወይንም ያለ ምኑም ያለ አግባብ ህይወቱን እያጣ ይገኛል። ብዙ ነገር እየተፈጠረ እያየን ነው። እውነት በጣም ያማል፣ በጣም ያማል። ቀጣይ ያለውን ቪዲዮ ስታዩ ደግሞ የበለጠ ታዝናላችሁ፣ የበለጠ ልባችሁ ይነካል፣ የበለጠ ልባችሁ ይሰበራል። እና እህት ወንድሞቻችን በተለይ ሴት ልጆች ያላችሁ፣ ሴት ልጅ ያላችሁ በተለይ ይሄ ደፈራ የሚባለው ነገር እኔ እንጃ እንደ በሽታ ልክ የኮሮና ወቅት እንደገባብን ልክ እንደዛ ነው የገባው መሰለኝ። የእውነት በጣም ያማል፣ በጣም ይሰቀጥጣል። ሁኔታው ያለው ነገር በጣም ያማል። ማሻአላህ ተባረካላ። ባቡል ኸይር ሄደው ሶላት እየሰገዱ ነው። ማሻአላህ ክርስቲያን ሙስሊሙ ተደስተዋል። በጣም ደስ ብሏቸዋል። እና ይቺ እህታችን ናት እንግዲህ በአሰቃቂ ሁኔታ የዚሽ ደግሞ ተሄበንም የባሰ ነው፣ ወላሂ የባሰ ነው። ያማል፣ በጣም ነው የሚያመው። ብትሰሙት ሰምታችሁትም ሊሆን ይችላል። የዚሽ ደግሞ በጣም የባሰ ነው። የ10ኛ ክፍል ተማሪ ናት እንግዲህ በአሰቃቂ ሁኔታ እንግዲህ እንደዛ ሆና ህይወቷ ያለፈው ማለት ነው። እንደዚህ ውስጥ ይሄ ነው ይሄ ነው ብዬ ማውራት አልፈልግም የሆነችውን ሁኔታ ማለት ነው። ግን ከወንድማችን ሰምታችሁ ሊሆን ይችላል። የእውነት ነው የምላችሁ። አረ እንዴት እንዲሆነ ነው! አረ ወንዶች፣ አረ አላህን ፍሩ፣ ተው እንጂ ፈጣሪያችሁን ፍሩ። ይሄ ነው እንግዲህ፣ ይሄ ነው ሰይጣን የመሰለ ሰው ነው እንግዲህ ይቺ ልጅ መና ያስቀራት ማለት ነው፣ በአጭር ያስቀራት ማለት ነው። እና እህቶቻችንን እያበላሻችሁ ወይንም እንደዚህ እያደረጋችሁ የምታረጉ ወንዶች የእውነት ለእናንተ እስርም አይደለም፣ ለእናንተ ሞትም አይደለም፣ ለእናንተ ስቃይ፣ ለእናንተ ስቃይ ሙቅ ውሃ እያርከፈከፉ ነበር መግረፍ እናንተን ማለት ነው። ያማል። የምንሰማው በየጊዜው የምንሰማው በየጊዜው የምናየው በየሰዓቱ የምንመለከተው በዛ ችግር በዛ ተርቦ በዛ ጎዳና ላይ ወጥቶ በዛ እንዲህ ሆኖ በዛ ታሞ በዛ መታከሚያ አጥቶ በዛ እንደዚህ ሆኖ ኢትዮጵያ ላይ እንግዲህ አብይ አህመድ ተገባ ጀምሮ በቃ ችግር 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 ብቻ ነው። የእውነት ነው የምላችሁ። ዛሬስ እኛ ሴት እንሂድ ምን እንሆን እኛስ? በጣም ያማል፣ በጣም ይሰቀጥጣል። እየተፈጠረ ያለው ነገር በጣም ይከብዳል። እየሆነ ያለው ነገር የእውነት ይችን የመሰለ ልጅ ገና ለጋ የእውነት የወላድ መኻን አረጓቸው ቤተሰቦቿን፣ እሷንም ባጭር አስቀሯት።
እጅግ ያሳዝናል፣ እጅግም ያማል የእውነት ማለት ነው። ስለዚህ ሴት እህት ወይንም ያላችሁ ወይንም ሴት ልጅ ያላችሁ፣ በእርግጥ ወንዶችም እየተደፈሩ ነው በአሁኑ ሰዓት። ስለዚህ ጠብቁ። አረብ ሀገር የወለዳችሁ ደግሞ ሴት ልጅ ያላችሁ አረብ ሀገር ወልዳችሁ እንልካለን፣ ገና ልጅ ናት፣ ደሞችን አሁን ማን ይነካታል? የ3 አመት ልጅ እየተደፈረች ነው። አትላኩ። ልጆቻችሁ እንደሆኑ ሆናችሁ ሂዱ፣ ተጋፈጡት የኢትዮጵያን ችግር። ልጆቻችሁ ትምህርት ቤት ሲሄዱ እናት አባት ያስፈልጋቸዋል ለመሸኘትም ለመቀበልም። ስለዚህ ሂዱ ራሳችሁ አትላኩ። እናቴ ታሳድግልኛለች፣ እህቴ ታሳድግልኛለች፣ ወይንም ወንድሜ ያሳድግልኛል፣ አጎቴ፣ አያቴ እያላችሁ ልጆቻችሁን መና እንዳታስቀሩ እባካችሁን። የእውነት ሀገራችን ተበላሽቷል። ሀገራችን ውስጥ እየተሰራ ያለው በጣም ከባድ ነው እና በጣም ያማል ያማል። ይሄ ልጅ የሚናገረውን ነገር አጥቷል፣ የሚለው ነገር ጠፍቶታል። ምክንያቱም የሚወራም አይደለም፣ ሲወራ ያማል የልጅቷ የደረሰባት ነገር። ይሄ ወንድማችን ደግሞ በቃ ባቡል ኸይር ሲሄድ ራሱን መቋቋም አልቻለም። ያየውን ነገር እውነት ነው። በሚዲያ እንደምናየውና እዛ ቀርበን የምናየው ነገር አንድ አይደለም። እዛ ቀርበን የምናየው ነገር በጣም የሚከብድ፣ ለማመን የሚከብድ ሊሆን ይችላል። ኢንሻአላህ እኛም ሁላችንም አድርሶን ባቡል ኸይርን የምንጎበኝና ከጎናቸው የምንቆም፣ ተህናን ጎን የምንቆም አላህ ያድርገን ኢንሻአላህ ያ ረቢ። እና ስለዚህ ውድ እህቶቼ፣ ውድ ወንድሞቼ፣ እንዲሁም ክርስቲያን ወገኖቼ እስኪ ለሀገራችን ሁሉም በሃይማኖቱ ሁሉም በሚያምነው ምንም ይሁን ምን ግን ለሀገራችን ዱዓ እናድርግ፣ ጸሎት አድርጉ። የእውነት ማለት ነው። ተበላሽቷል ሀገራችን። ስደተኛ በዝቷል፣ ተጠቂ በዝቷል። ስደት መጥተው ራሱ የኛ እኮ ልጆች አሁን ላይ እያበዱ ብዙ ነገር እየደረሰባቸው ይገኛል። ለምን ሲመጡም ደህና አይደሉማ። ሲመጡም አይምሯቸው ተነክቶ፣ ሲመጡም አይምሯቸው ተነክቶ ነው የሚመጡት። እዚህ መጥተውም ያለውን የአረቦቹን ጩኸት፣ የአረቦቹን ጫጫታ፣ የአረቦቹን ሁኔታ መቋቋም አይችሉም። ከዛ ያብዳሉ፣ ጎዳና ላይ ይወጣሉ። ስንቶች ናቸው አሁን ጅዳ ላይ እንኳ ራሱ ስንቶች ናቸው ጎዳና ላይ እየወደቁ የተነሱት? ይህ ሁላ የሀገራችን ችግር ነው። ወይ ይሄን ሰውዬ ያንሳልን? እሱ ሲነሳ ምናልባት ችግሮች ቢበርዱ፣ እሱ ሲነቀል ምናልባት አብሮ ቢነቀል ችግሩ። አሁን ላይ ደግሞ ምን ተሰማ? ሰሞኑን ደግሞ እንዳለ በኬላ፣ በወለጋ መውጫ በኬላ እንዳለ ቤት ፈረሳ ገብቶበታል። ትናንትናም ጉድ ነው፣ እንደ ጉድ እያፈረሱት ነው አሉ። ህዝቡ ጎዳና ላይ ወጥቶ ታሞ ነው ያለበት ሁኔታ። ስለዚህ የሚሸገረው ሰው ወይንም ለማኙ እየበዛ ነው የሚሄደው ኢትዮጵያ ላይ እየበረከተ እየበዛ በቃ ምክንያቱም በእንደዚህ አይነት ሁኔታ ነው ያለው የኢትዮጵያ ህዝብ። እና ለዚህ እስበሳችን ተመነቃቀፍ፣ እስበሳችን ተመነቋቆር፣ እስበሳችን ከመን prank ምናምን እያላችሁ prank ላይ ያላችሁ የሚዲያ ሰዎች እስኪ ለሀገራችሁ ስሩ፣ እስኪ ለወገናችሁ ስሩ። እስኪ እንደዚህ ባቡል ኸይር ላይ ተገኙ። እስኪ ጎዳና ላይ ላሉት እህት ወንድሞቻችን ድረሱ። ልክ እንደ ሶፊ አሁን ተቶፊቅ በመለያቷ አላህ በዚሁ የምትቀጥልበት ያድርጋት። ጥሩ ሁኔታ ላይ ነው ያለችው። እናንተ አይምሯችሁን እስኪ ወደ ጥሩ ነገር አርጉት። አይምሯችሁን እስኪ ወደ ጥሩ ነገር ቀይሩት። ወደ ኸይር ስራ፣ ሰውን ወደ መርዳት እንደዛ አድርጉት። እስኪ ሰውን ከመድፈር፣ ሰውን አጉል ነገር።